ዛሬ 100% መክፈል ብትችል 35% ቅናሽ እንሰጥሃለን ማለት ነው። 35% ቅናሽ ስንሰጥ 105 ሺህ ብር በካሬ የነበረው 69 ሺህ ብር ይሆናል ማለት ነው። አዲሱ የአዲስ አበባ መዋቅር መሰረት ትልቅ የንግድ እንቅስቃሴ እንዲሆን የሚፈልገው ፒያሳ ላይ፣ መርካቶ ላይ እንደዚህ የንግድ ማዕከል የነበሩት በሙሉ almost ወደ ፒያሳ ነው እየመጡ ያሉ። እዚህ አካባቢ ያው አያት እንደሆነ እንደ ስሙ ነፋሻማ አየር ያለበት ስለሆነ በጣም ተመራጭና ተወዳጅ site ነው። በዛ ላይ ከአመት ከ6 ወር በኋላ የራስን ቤት በመኖር በቂ እረፍት የምታገኝበት ነው። ስለዚህ ያው ቴምርን በመምረጥ በጣም ኩራት ሊሰማህ ይገባል ማለት ነው።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ውድ የቢዝነስ ተራ ሚዲያ ተከታታዮች፣ ዛሬ በቴምር ሪል ስቴት ላይ ለመኖሪያና ለድርጅት በተለያየ ካሬ መጠንና የክፍያ አማራጮችን ለገበያ ያቀረባቸው ቤቶች ወቅታዊ ገበያቸው ምን ይመስላል የሚለው መረጃ ወደ እናንተ የምናደርስ ይሆናል። መልካም ቆይታ።
እንኳን በደህና መጣህ አቶ ሙሉጌታ። እኔ አብረህት አስመሮም እባላለሁ። በሪል ስቴት ኢንዱስትሪ ውስጥ ከ10 ዓመት በላይ በስራ ቆይታ ላይ ይገኛለሁ። አሁን በቴምር ሪል ስቴት በሽያጭ sales supervisor ላይ ይገኛለሁ ማለት ነው። ስለ ቴምር ሪል ስቴት ሳስተዋውቃችሁ ቴምር ሪል ስቴት ከተመሰረተ 7 ዓመት ሆኖታል ማለት ነው። Company ው ባለቤቶች ሁለት ግለሰቦች ናቸው። አቶ ሶፊያን መሐመድ እና አቶ መሐመድ በድሩ ይባላሉ ማለት ነው። ምናልባት background ኣቸው ከዚህ በፊት የተለያየ የንግድ ስራዎች ላይ እንዲሁም ደግሞ በማህበር ቤቶች ላይ ረዘም ያለ ጊዜ የስራ ልምድ ያላቸው ሲገነቡ የነበሩ ግለሰቦች ናቸው። ከዛ በኋላ ግን ሁለቱ የራሳቸውን ድርጅት አቋቁመው የተለያዩ አማራጭ ያላቸው site ኦች ላይ አፓርትመንቶችን፣ የንግድ ሱቆችን ገንብተው ወደ ቢዝነሱ ከመጡ ጀምሮ ስድስት ፕሮጀክቶችን ገንብተን አጠናቀን ለሪል ስቴት ደንበኞቻችን አስረክበናል ማለት ነው። ቴምር ሪል ስቴት ዋነኛ የተነሳበት ዓላማ ምንድን ነው? ሁሉም ሰው affordable ወይም ደግሞ ተመጣጣኝ በሆነ ዋጋ የቤት ባለቤት መሆን የሚችሉበትን አማራጭ ያላቸው አከፋፈሎች፣ ካሬዎች እና ቦታዎች ይዞ በመነሳት በጣም ሰፊ ግብ ያለው company ነው። በዚህ ዓመት ብቻ almost ለሽያጭ ያወጣናቸው እስካሁን ድረስ አምስተኛ ወር ላይ ነው የምንገኘው። አሁን ወደ ስድስተኛ ወር ገብተናል። እነዚህ በ5 ወሮች ብቻ ወደ ስድስት site ኦችን ለሽያጭ ይዘን ቀርበናል ማለት ነው። በዚህ በ7 ዓመት ውስጥ ስድስት ፕሮጀክቶችን፣ የተወሰኑት mixed use የሆኑ አፓርትመንቶችን፣ ያ ማለት ለንግድ ሱቅና እንዲሁም አፓርትመንት የሆኑት፣ የተወሰኑት ደግሞ ሙሉ በሙሉ የመኖሪያ አፓርትመንት የሆኑትን ነው ገንብተን አጠናቀን ያስረከብነው። ምናልባት የምታውቀው ከሆነ አቶ ሙሉጌታ፣ ወደ 4 ኪሎ፣ ወደ ለቡ ላፍቶ፣ ወደ ጦር ኃይሎች እንደዚህ አካባቢ እና ደግሞ ወደ አያት ሎሚያድ አካባቢ አጠቃላይ ስድስት ፕሮጀክቶችን ገንብተን አጠናቀን አስረክበን አሁን ላይ ሙሉ በሙሉ ነዋሪዎች ገብተውበት ወይም የንግድ ሱቆቹን service እየሰጡ ይገኛሉ ማለት ነው። ከ46 ካሬ ጀምሮ ነው የነበረን። የተወሰኑት ተሽጠው ቢያልቁም ከ46 ካሬ አንስቶ እስከ 214 ካሬ ድረስ ያለንን፣ ያ ማለት እንደ location ኑ price ኣቸው ይለያያል ማለት ነው። ዋጋቸው ይለያያል።
አከፋፈል ሂደታቸውስ ምን ይመስላል?
የአከፋፈል ሂደታቸው ሁሉም site ኦቻችን ይለያያሉ። ግን maximum እኛ እስከ 3 ዓመት ድረስ እንሰጣለን። እስከ 3 ዓመት ድረስ ስንሰጥ በኢትዮጵያ ብር ምንም አይነት የዋጋ ጭማሪ በሌለበት ዛሬ ላይ በምትዋዋለው ውል እስከ 3 ዓመት ድረስ ምንም አይነት የሰራተኛ ጉልበት፣ የስራ መስሪያ ቁሳቁሶች ሳይጨምር ያንን የምትረከብበትን ሁኔታ ነው ይዘን የቀረብነው ማለት ነው። ከዶላር ንክኪና ከዋጋ ግሽበት ጋር ምንም የሚያገናኘው ነገር የለም ማለት ነው።
ቴምር ሪል ስቴት ላይ ያላቸው trust ምን ይመስላል?
ያው trust የሚመጣው ምንድን ነው? የመጀመሪያ ጊዜ ይዘህ የምትመጣው ነገር ነው። ይዘህ የምትመጣው ነገር እና የመጀመሪያ ደንበኞች ላይ የምትሰጠው service ነው። ያ ማለት ደንበኛ አምኖ ከአንተ ጋር እስከመጣ ድረስ አንተ ባልከው ወይም ደግሞ company ባለው ሰዓትና ባለው material ሰርቶ ሲያስረክብ እነዛ client ኦች አንድ የነበሩት እየተባዙ ያንን ነገር እያዩት መስራትና መምጣት የሚችሉበት ሁኔታ ነው ያለ ነው። ስለዚህ ከ trust ጋር በተገናኘ የመጀመሪያው ነገር ምንድን ነው? የተባለውን ነገር ወይም ደግሞ መጀመሪያ promise የገባህለትን client በተባለው ነገር ላይ በ material የሚሆን በጊዜ በምታስረክብበት ጊዜ እርግጠኛ የሆንክበትን ያስቀመጥክበትን ቀን ያንን ማስረከብ ነው። ለዚህም ደግሞ ምስክሮቻችን የሚሆኑት ከዚህ በፊት ያስረከብናቸው ፕሮጀክቶች እና አሁን ደግሞ እየሰራንባቸው ያሉት ፕሮጀክቶች ካስጀመርንበት ቀን ጀምሮ ያሉት የግንባታ progress ኣቸው ነው። በለሚ ኩራ ክፍለ ከተማ አያት አደባባይ ፊት ለፊት አስፋልቱ ዳር ላይ አሁን እሱ ላይ ground plus 15 mixed use የሆነ አፓርትመንት ነው ይዘን የቀረብነው ማለት ነው። So አከፋፈላቸው አሁን እንዳልኩክ እንደ site ኡና client ኡ እንደሚከፍለው የጊዜ ገደብ ከፍና ዝቅ ይላል። ያ ማለት ምን ማለት ነው? አሁን ለምሳሌ አያት ጋር፣ አሁን አያት ሎሚያድ ጋር ያለው የግንባታ progress ኡ ሂደቱ 75% የተጠናቀቀ ነው። Partition እየሰራንበት ነው። ሙሉ በሙሉ skeleton ጨርሰን partition እና የልስን ስራዎችን እየሰራን ያለ ነው። So ያ በሆነበት ሰዓት በአመት ከ6 ወር የሚረከብ ፕሮጀክት ነው። ይሄ በአመት ከ6 ወር የሚረከበውን ፕሮጀክት ሶስት አይነት ያከፋፈል የጊዜ ገደብ ይዘን የመጣ ነው። ለምሳሌ አቶ ሙልጌታ፣ አንተ ዛሬ 100% መክፈል ብትችል 35% ቅናሽ እንሰጥሃለን ማለት ነው። 35% ቅናሽ ስንሰጥ 105 ሺህ ብር በካሬ የነበረው 69 ሺህ ብር ይሆናል ማለት ነው። 35% discount ስንሰጥ። ከዛ ውጭ ደግሞ አይ ግድ የለም፣ እኔ በ progress ቢያንስ በአንድ አመት ተኩል መክፈል እችላለሁ የምትል ከሆነ፣ አንድ አመት ተኩል ነው እንዳልኩ ቤቱን የምናስረክብበት። ያ ከሆነ በ95 ሺህ ብር መክፈል ትችላለህ ማለት ነው። የመጨረሻውና ሶስተኛው አማራጭ ደግሞ ለየት ያለ ይዘን የመጣ ነው። በአመት ከ6 ወር እኛ ቤቱን ካስረከብነው በኋላ ገብታችሁ እየኖራችሁበት ቀሪ ክፍያችሁትን ደግሞ የምትከፍሉበት ሁኔታ ይዘን መጥተናል። ይህንን ስናመቻች ደግሞ ገብተው እየኖሩበት ለሚከፍሉ ደንበኞቻችን በካሬ 105 ሺህ ብር ነው የምንሸጠው ማለት ነው። So ሶስት አይነት የጊዜ ገደብ ይዘን መጥተናል። ስለዚህ እኛ ሶስት አይነት አቅርቦት ይዘን ስንመጣ client ኡ ከዛ ላይ የሚመቸው ያከፋፈል የጊዜ ገደብ ሲመርጥ ያኛው እሱ የመረጠው አከፋፈልን ተከትለን እኛ እናስፈጽማለን ማለት ነው። አሁን ላይ ከቀን ቀን ቴክኖሎጂ የደረሰበትን ደረጃ በዲዛይንም በምንም እየተጨነቅን ነው እየሰራን ያለ ነው ማለት ነው። So ይህንን ስንሰራ ሙሉ በሙሉ አንድ ህንፃ ከአደጋ መውጫ ጀምሮ ያሉትን መሰረታዊ ነገሮችን በአጠቃላይ ያሟላንበት ሁኔታ ላይ ነው ያለ ነው። ይህንን ስናሟላ ዋናው ነገር የሰው ፍላጎት የትኛው አካባቢ ላይ ነው የመኖር ፍላጎቱ አንደኛ፣ ሁለተኛ ነገር ደግሞ በምን ያህል ጊዜ ከፍሎ ይረከበዋል፣ የተባለውስ ጊዜ ነው፣ በተባለው ጊዜስ ታስረክባላችሁ ነው። Site ኡን እንደምናየው 75% የተጠናቀቀ ነው። ስለዚህ ሙሉ እዛ አካባቢ service ኦችን በአጠቃላይ ማግኘት የሚቻልበት ሁኔታ ላይ ነው ያለው። ምንም አያት ሰፈሩ አካባቢ ንጹህ አየር ነው፣ ለመኖሪያ ምቹ ነው፣ የሚወደድ እና የሚፈለግ site ነው። ስለዚህ እያንዳንዱ ያሉት ነገሮችም ትልልቆች ናቸው። እኛ ጋር አሁን መነሻ ከ141 ካሬ ጀምሮ እስከ 214 ካሬ ድረስ ነው። ባለሶስት መኝታ ነው ይዘን የቀረብነው። ሙሉ በሙሉ ባለሶስት መኝታ ብቻ በወለል ስድስት ቤቶች ነው ያሉት። ያ ማለት ለሁለቱ ቤት አንድ elevator ወይም አንድ አሳንሰር ነው የሚጠቀሙት ማለት ነው። አሁን ላይ ቴምር ሪል ስቴት በዋነኝነት የግንባታ progress ኡ የሄደው አያት ጋር ያለው site ኣችን ይሁን እንጂ ቴምር ፕሮፐርቲስ ሌሎችም site ኦች ላይ የግንባታ ሂደታቸው እየተፋጠኑ ያሉትን ለሽያጭ ይዘን ቀርበናል። እዛው አያት አካባቢ አሁን ለምሳሌ ሶስት site ኦች ነው ያለን። ይሄኛው እንዳልኩ ግንባታው የተፋጠነ ቢሆንም ሌሎቹ site ኦቻችን ላይ የግንባታ progress ኣቸው መሰረትን ጨርሰው አንደኛና ሁለተኛ floor ላይ ይሆናሉ። እዛ ላይ ከ88 ካሬ ጀምሮ ባለ ሁለት መኝታ ከ10% ጀምሮ ቅድመ ክፍያ ከፍለው ቀጣዩን ቀስ እያሉ እስከ 3 ዓመት ድረስ መክፈል የሚችሉበትን ልዩ እያከፋፈል የጊዜ ገደቦችንም አመቻችተናል። ይሄ አያት ላይ ይሁን እንጂ መሀል ፒያሳ ላይ የንግድ ሱቆችን ይዘን ቀርበናል። ይሄ የንግድ ሱቆችን ይዘን ስንቀርብ ካሬያቸውን አነስ አድርገን አብዛኛው ሰው የሱቅ ባለቤት መሆን የሚችልበትን ሁኔታዎች ነው ይዘን የቀረብነው ማለት ነው። ይሄኛው አሁን ላይ ሽያጭ ላይ ያለን ሶስተኛው site ኣችን ነው። ከአሁን በፊት መሐሙድ ሙዚቃ ቤት ጋር ሽያጭ አውጥተናል። Ground plus 5 ነው ይዘን የቀረብነው። በ3 ሳምንት ነው ሽያጭ የጨረስነው። ሁለተኛው የንግድ ሱቃችን ደግሞ እዛ ሚኒሊክ አደባባይ ፊት ለፊት ነው ይዘን የቀረብነው። ይህንንም እንደዚሁ በወር ከ15 ቀን ነው ሽያጭ ያጠናቀቅነው። አሁን ሶስተኛውን ሽያጫችንን ይዘን የቀረብነው። ይሄኛው ለየት የሚያደርገው ካሬው ከሁለቱ ካሬዎች በጣም ትልቅ ነው። 4790 square meter ላይ ነው የሚያርፈው። ሁለት basement፣ ground plus 5 ነው የንግድ ሱቁ ማለት ነው። Almost በጣም ትልቅ የንግድ ማዕከል ነው ይዘን የመጣነው። ብዙ አይነት እዛ ውስጥ ገብታችሁ የማታጡበት አይነት የንግድ ማዕከል ነው። ሙሉ ዲዛይኑም በውጭ ነው ዲዛይን የተደረገው።
24 ሰዓት አገልግሎት የሚሰጥ፣ ሙሉ በሙሉ service ያለው፣ በቂ የመኪና parking እንዲሁም ደግሞ በቂ security ያለው ነው ይዘን የቀረብነው። ለየት የሚያደርገው ያው ፒያሳ የንግድ ቀጠና መሆኑ ይታወቃል። ይሄ ንግድ ቀጠና ሲሆን ግን ከዚህ በፊት ላይ አሁን ለምሳሌ ወርቅ ቤቶች፣ ይሄ ካፍቴሪያዎች፣ የጂም ቤቶች፣ ቱታዎች ምናምን እነዚህ ፒያሳ ላይ የሚታወቁ የነበሩ ሱቆች አሉና 100% የእኛን ሱቅ ነው ተጠቃሚ የሆኑት። ከዛም ባሻገር ብዙ አሁን መርካቶ ላይ እንደዚህ የንግድ ማዕከል የነበሩት በሙሉ almost ወደ ፒያሳ ነው እየመጡ ያሉት። ምንድነው ትልቁ በአዲሱ የአዲስ አበባ መዋቅር መሰረት ትልቅ የንግድ እንቅስቃሴ እንዲሆን የሚፈልገው ፒያሳ ላይ ነው ማለት ነው። So ይሄኛው በአይነቱ ትልቁ የንግድ ማዕከላችን ላይ ነው። ከ3.9 ጀምሮ ነው ሽያጭ ይዘን የቀረብነው። ከቅድመ ክፍያው ከ900 ሺህ ብር ጀምሮ ነው ይዘን የቀረብነው እና የአመት ከ6 ወር ፕሮጀክት ነው። አሁን ላይ መሰረት እየጨረስን ነው። ቁፋሮ ምንም shoring ጨርሰን መሰረት እየጨረስን ያለንበት ሁኔታ ነው ያለ ነው እና እሱንም site ኦቹን መጎብኘት የምንችልበትን ሁኔታ ከተመቸ ሄደን መጎብኘት እንችላለን ማለት ነው። ግን አሁን site ኦቹ ላይ እንሂድና እዛው በአካል ተገኝተን ደግሞ site ኦቹ ምን ይመስላሉ፣ የግንባታ progress ኣቸውስ ያሉትን ነገሮች ሂደታቸው ምን ይመስላሉ የሚለውን እዛው site ኡ ላይ ደግሞ በአካል ተገኝተን ስለ site ኡ በቂ መግለጫ እሰጥሃለሁ ማለት ነው። አሁን የምንገኘው site በአያት አደባባይ ወይም ደግሞ በደራርቱ አደባባይ ፊት ለፊት አስፋልት ዳር የሚገኝ አጠቃላይ 1289 square ሜትር ላይ የሚያርፍ ground plus 15 የሆነ ሶስት basement ያለውና mixed use የሆነ አፓርትመንት ነው ይዘን የቀረብነው ለሽያጭ። ይህንን ለየት የሚያደርገው ምንድን ነው? ከሌሎቹ የግንባታ progress ኡ 75% የተጠናቀቀ ነው። እንደምታየው partition ላይ ደርሰናል። So የቀረውም በአመት ከ6 ወር ውስጥ ገንብተን አጠናቀን የምናስረክበው ነው የሚሆነው። አጠቃላይ ሶስት basement ኦች እንዲሁም ደግሞ እስከ አምስተኛ floor የንግድ ሱቆችና ከስድስተኛ እስከ 15ኛ ደግሞ አፓርትመንቶችን ይዘን የቀረብነው። Terrace ም አለው ማለት ነው። So terrace ኡ ያው አያት አካባቢ ነፋሻማና ለመኖሪያ ምቹ እንዲሁም ለኢንቨስትመንት ምቹ የሆነ site ነው ይዘን የቀረብነው። እንግዲህ ቴምር ፕሮፐርቲ ይሄንን ሲያዘጋጅ ወይም ደግሞ ይሄንን ቤቶች ለሽያጭ ሲያወጣ ሶስት አይነት የአከፋፈል የጊዜ ገደቦችን ነው ይዞ የመጣው። 100% የምትከፍል ከሆነ 35% discount ሰጥተን 65% በመክፈል ሙሉ በሙሉ ቤቱን ያንተ ማድረግ የምትችልበት ሁኔታ ነው ይዘን የቀረብነው። Cash ለሚከፍል ሰው 35% ቅናሽ ነው ይዘን የመጣነው ማለት ነው። ከዛ ውጭ ደግሞ በአመት ከ6 ወር የምትከፍል ከሆነ በ95 ሺህ ብር ነው እየሸጥን ያለነው። ከዛ ውጭ ደግሞ ከአመት ከ6 ወር በላይ የምትከፍል ከሆነ ደግሞ በ105 ሺህ ብር ነው እየሸጥን ያለነው። ይህንን ስናደርግ ምንድን ነው ያደረግነው? ዋነኛው ነገር ደንበኞቻችን አማራጭ ባላቸው አከፋፈል የጊዜ ገደቦች ውስጥ የሚያስፈልጋቸውን ነገር ከነሱ ጋር ሊሄድ የሚችሉትን የተለያዩ የ marketing strategy ዎችን አጥንተን ደንበኛው ምን ይፈልጋል፣ ምን ቢያገኝ የተሻለ ነገሮች ላይ invest ማድረግ ይችላል የሚለውን ሀሳብ ይዘን የመጣነው ማለት ነው። So ይሄንን ይዞ ቴምር ሪል ስቴት ይዞ ሲመጣ እንዳልኩ ይሄኛው 18ኛ ፕሮጀክታችን ነው። ከዚህ በፊት ስድስት ፕሮጀክቶችን ገንብተን በከፈሉት ልክ ለደንበኞቻችን ያስረከብንና ዛሬ ላይ ሙሉ በሙሉ አገልግሎት እየሰጠ እየኖሩበት ሲገኝ፣ አሁን ላይ ደግሞ ልክ እንደዚህ ግንባታቸው 80 እና 75% የተጠናቀቁ እንዲሁም ደግሞ ሌሎች site ኦች ላይ በአያት አካባቢ በጅምር ላይ ያሉ ቢያንስ ሁለተኛ floor ላይ structure ኣቸው ያለቁ አፓርትመንቶችን ነው ይዘን የቀረብነው። So እዚህኛው ላይ በ floor ስድስት ቤቶች ብቻ ነው ያሉት። አጠቃላይ ባለ ሶስት መኝታ ከ141 ካሬ እስከ 214 ካሬ ነው ይዘን የመጣነው። So ይሄንን ሲያደርግ ቴምር ፕሮፐርቲ ልክ እንዳልኩ ቅድም ጀምሮ እየኖሩበት ደግሞ የተወሰነ ከፍለው እየኖሩበት ደግሞ መክፈል የሚችሉበትንም ሌላ ተጨማሪ አማራጭ ይዞ መጥቷል ማለት ነው። So ትልቁ ነገር እንዳልኩ ደንበኞቻችን ምን ላይ invest ማድረግ ይችላሉ፣ እንዴት አድርገው ከቴምር ፕሮፐርቲ ጋር ቤተሰብ ሆነው መቀጠል ይችላሉ የሚለውን የበለጠ ከድርጅቱ አኳያ ብቻ ሳይሆን ከግለሰቦች እንዴት አድርገው invest እያደረጉ የቤት ባለቤት መሆን ይችላሉ ነው ትልቁ ሀሳባችን ይዘን የመጣነው ማለት ነው። ስለዚህ እዚህ ላይ በወለል ሶስት ቤት ነው ያለው። አማራጭ ያላቸው ካሬያቸው ሰፋ ሰፋ ያሉ ሁሉም site ኦቻችን በበቂ ሁኔታ ብርሃን አየር መግባት የሚችልበትና ነገ ላይ አትርፈህ መሸጥ ማከራየት የምትችልበት ተመራጭ ተወዳጅ ሰፈር ነው ማለት ነው ይዘን የቀረብነው። ከዚህ ያነሰ ደግሞ የምትፈልግ ከሆነ፣ አይ ቀስ እያልኩ መክፈል እችላለሁ የምትል ከሆነ ደግሞ እዚህ አያት ሎሚያድ ሱፐር ማርኬት ጋር እና አያት ፈረስ ቤት ጋር ደግሞ የኮንስትራክሽን ሂደታቸው 20% የተጠናቀቁ በ3 ዓመት የምናስረክበው አለን። እዛኛው ላይ ደግሞ ከ10% ጀምሮ በመክፈል ቀጣዩን ቀስ እያልክ መክፈል የምትችልበት ሁኔታ ይዘን ቀርበናል።
እስኪ አሁን የስንተኛ floor ላይ ነው ያለነውና ይህን floor ምን ይመስላል የሚለው እስኪ ወደ ተመልካች ብናስቃኛቸው።
እሺ፣ ይሄኛው floor እንግዲህ አሁን እንዳየነው አራተኛ ወለል ላይ ነው። ያው ወደ ላይ መውጣት ይቻላል። ሙሉ በሙሉ እነዚህ እስከ አምስተኛ ቅድም እንደነገርኳቸው ሙሉጌታ የንግድ ሱቆች ናቸው። ከዛ በኋላ ከስድስተኛ በላይ ነው አፓርትመንቶች አሉ ማለት ነው። እንደምታዩ ceiling ኣቸውን በጣም ረጅም ነው። 3 ሜትር 3.10 ነው፣ ግን ሙሉ ነገሮቹ ሲያልቅ 2.9 ላይ ይጠናቀቃል ማለት ነው። ለመኖሪያ ከመረጥከው ያው እዚህ አካባቢ ያሉት ሙሉ የትምህርት ቤቶች፣ የጤና ተቋም፣ police station፣ የምትፈልገውን ነገሮች በሙሉ access ማድረግ የምትችልበት ሁኔታ ነው ያለው ማለት ነው። So እዚህ አካባቢ ያው አያት እንደሆነ እንደ ስሙ ነፋሻማ አየር ያለበት ስለሆነ በጣም ተመራጭና ተወዳጅ site ነው። በዛ ላይ ከአመት ከ6 ወር በኋላ የራስን ቤት በመኖር በቂ እረፍት የምታገኝበት ነው። ስለዚህ ያው ቴምርን በመምረጥ በጣም ኩራት ሊሰማህ ይገባል ማለት ነው።
በዋነኝነት አሁን ያለንበት floor የ commercial ነው ብለሽኛል እና የመኖሪያና የ commercial በካሬያቸው የዋጋ ልዩነት ይኖራል?
አዎ፣ ሁልጊዜም commercial እና የ commercial ሲሸጥና የንግድ የአፓርትመንት መኖሪያ ሲሆን የዋጋ ልዩነት አለው። ምክንያቱም commercial በመሆኑ ብቻ ሳይሆን ከ floor ከ floor floor ልዩነት አለው። ሱቅ በመሆኑ ብቻ አንደኛ floor እና ሁለተኛ floor፣ ሶስተኛ floor ላይ እኩል market የለውም። ስለዚህ የንግድ ሱቅ ሲሆን ከ floor floor ዋጋቸው እየቀነሰ ነው የሚሄደው። ምክንያቱም ለምሳሌ የመጀመሪያውን ground ሱቁ ላይ በቀን 100 ሰው ይጎበኘዋል ተብሎ ቢታሰብ አንደኛ ላይ 95 ሰው ነው የሚጎበኘው። ሁለተኛው ላይ እየቀነሰ እየቀነሰ ነው የሚሄደው። ሲገዛም እንደዛ ነው። ኪራዩ በዛን ያህል ነው እንትን እያለ የሚሄደው፣ እየቀነሰ የሚሄደው ማለት ነው። So ground ሲሆን እየጨመረ ይሄዳል። አፓርትመንቶቻችን ግን እኛ ጋር እኩል ናቸው። ምክንያቱም እኛ ጋር መጥቶ ስድስተኛ የሚገዛ ሰው፣ 15ኛ ሰው የሚገዛ ሰው እኩል ያሉትን የምንሰጣቸውን service ኦች እኩል መጠቀም ስለሚችል already ሊፍት ተጠቅሞ ነው የሚወጣው። ምንም ለአንዱ የተለየ ነገር ስለሌለው እኛ ጋር እኩል ነው። በ floor ልዩነት የላቸውም። ግን ምንድነው ቀድመህ በመምጣት አንተ የምትፈልገውን ቤት በምትፈልገው view በምትፈልገው ካሬ መምረጥ ትችላለህ። በዘገየ ቁጥር አንተ የምትፈልገውን ነገር ሌሎች ሰዎች እየመረጡት ይሄዳል ማለት ነው። So ቀድመህ በመምጣት አንተ የሚያስፈልግህን ነገር ካልተያዙት stock ኦች ላይ የምትፈልገውን መምረጥ ትችላለህ ማለት ነው።
ለምሳሌ እኔ ለ commercial ቦታ ለመግዛት ብፈልግ እዚህ አያት አካባቢ ነው ያለውና ከንግድ አንጻር ምናምን ቦታው ምን ይመስላል እስከ አካባቢው?
ከንግድ አንጻር እንግዲህ እንደምታየው አስፓልት ዳር ላይ ነው። ይሄ እዚህ ጋር ደራርቱ አደባባይ ነው ያለው፣ አያት አደባባይ ማለት ነው። ጋር እንዳለ የምታየው የንግድ እንቅስቃሴዎች አሉ። በበቂ ሁኔታ የመኪና ፍሰቶች ስላሉ፣ እንዳልኩ የመኪና ማቆሚያም በቂ parking ስላለ ሰዎች የሚፈልጉትን ነገር በቀላሉ access አድርገው ይዘው መግባት የሚችሉበት ስላለ ለዛ ነው እኛም የዛን ያህል የሰውን ተፈላጊነት በማወቅ የንግድ ሱቅ ያደረግነው ማለት ነው። እንደነገርኩ አሁን ላይ የ partition ስራ ጨርሰን የልስንና የ finishing ስራ ነው የሚቀረን። ሙሉ በሙሉ እስከ 15ኛ ወለል ድረስ ሙሉ partition ኑን ሰርተን ጨርሰናል። ቅድም ከስር እንዳሳ ቻኮችን እየሰራን ወደ ላይ እየወጣን ያለ ነው ማለት ነው።
ካሬው ምን ያህል ነው ይሄ?
ይሄ ካሬ እንግዲህ ባለ ሶስት መኝታ ትንሹ 141 ካሬ ነው። ከ141 ካሬ እስከ 214 ካሬ ነው ያለን። ምናልባት ደግሞ ይሄ ካሬ ከተለቀብህና ቀስ እያልክ መክፈል የምትፈልገውም ደግሞ አያት site ላይ ባለ ሁለት መኝታ ከ88 ካሬ ጀምሮ አለን። ልብ ማለት ያለብን ምንድን ነው፣ ዛሬ ላይ በተዋዋልከው ብር ነው እስከ መጨረሻው ድረስ ቤቱን እስክትረከበው ድረስ። ይሄ agreement ኣችን ላይ በግልጽ የተቀመጠ ነው። ምንም አይነት የዶላር ግሽበትና የዋጋ መጨመር ደንበኛችንን አይመለከተውም ይላል። ይሄን ደግሞ ቅድም ቢሮ ስትመጣ ባሳየው መሰረት ነው ማለት ነው።
እንግዲያውስ ተመልካቾቻችን ቴምር ሪል ስቴት ላይ የነበረን ቆይታ ይህንን ይመስላል። ለመኖሪያና ለንግድ የሚሆኑ የተለያዩ ቤቶችን መግዛት ለምትፈልጉ screen ላይ ያለው ስልክ እየደወላችሁ ባለሙያዎችን ማግኘት ትችላላችሁ። አብረትዬ ለዛሬ የነበረን ፕሮግራም ይህንን ይመስላልና ለሰጠሽኝ ማብራሪያ በጣም አመሰግናለሁኝ። አክባሪሽ ነኝ። Thank you።
በጣም አመሰግናለሁ። መልካም ቀን ይሁንላችሁ ሙሉጌታ።